ትንሽ ደቂቃ ከኔ ጋር ከቆያችሁ ግርማደ መስቀሉ ግሸን ደብረ ከርቤ ከማረፉ በፊት 6 ወር ከ17 ቀን የተቀመጠበትን ቦታ ስንቶቻችሁ ታውቃላችሁ? ስለዚህ ቦታ ስንቶቻችሁ መረጃው አላችሁ? እኔ የዛሬ 10 ዓመት ቦታው ላይ ተገኝቼ ነበረ። እቺ ገዳም ማናት? የትስ አካባቢ ትገኛለች? አብራችሁን ከቆያችሁ መረጃውን ታገኙታላችሁ። ለዚህ ቻናል አዲስ የሆናችሁ like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድ የሚላኖ ዘፈለገ ሰላም የቻናላችን ተከታታዮች፣ ዛሬ በወፍ በረር ፕሮግራማችን ግርማደ መስቀሉ ግሸን ደብረ ከርቤ ከማረፉ በፊት 6 ወር ከ17 ቀን የቆየበትንና ያረፈበትን ቦታ በጥቂቱ አስቃኛቸዋለሁ። አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉባርጃ ገነተ ልዑል። ጉባርጃ ገነተ ልዑል ቅድስት ማርያም ቤተ ክርስቲያን በሰሜን ወሎ አገረ ስብከት በጉባ ላፍቶ ወረዳ ቤተ ክህነት ከወልዲያ በስተ ምስራቅ በግምት በ10 ኪሎ ሜትር ርቀት ጉባርጃ ተራራ ላይ የምትገኝ ሲሆን ከቦታው ለመድረስ ለደህና ተጓዥ በእግር ከ1 ሰዓት ከ30 በላይ ይወስዳል። ገነተ ልዑል ማርያም ግርማደ መስቀሉ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ ከመድረሱ በፊት በዚህ ቅዱስ ተራራ ላይ ለ6 ወር ከ17 ቀን የቆየባት እንዲሁም የአቡነ ሚካኤል፣ የአቡነ ገብርኤል፣ የአቡነ ዮሐንስ፣ የአቡነ ታዲዮስ የአካባቢው ተወላጅ ሲሆኑ በአፄ ኃይለ ሥላሴ ዘመን ለመስቀሉ መታሰቢያ አሁን የሚታየውን መስቀል ቅርጽ ቤተ መቅደስ ያስገነቡ እና ሌሎች 3 ሊቃነ ጳጳሳት አጽማቸው ያረፈባት የከበረች ታሪካዊ ቤተ ክርስቲያን ናት። 3 ሊቀ ጳጳሳት ከኢየሩሳሌም በ3 ግመሎች አፈር ጭነው ወደ ግሸን ደብረ ከርቤ በሚጓዙበት ወቅት ጉባርጃ ገነተ ልዑል ማርያም ተራራ ላይ በደረሱ ጊዜ እዛ አረፍ በማለት ጉዟቸውን ሊቀጥሉ ሲሉ አንደኛው ግመል እዛው ቦታ ላይ በማረፉ እሱ ላይ የጫኑትን አፈር አውርደው እዛው በመበተን ግመሉንም እዛው ቦታ ላይ ይቀብሩታል። አሁን እዛ ላይ የበቀለው ዛፍ ቅርፊቱ እምነት ሲሆን ብዙዎች እየተፈወሱበት ይገኛሉ። ብዙዎችም እየዳኑበት ይገኛሉ። ግሸን ደብረ ከርቤ ከመድረሱ በፊት 6 ወር ከ17 ቀን ግርማደ መስቀሉ በጉባርጃ ገነተ ልዑል ቅድስት ማርያም ቤተክርስቲያን ለ6 ወር ከ17 ቀን አርፏል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።